በአማርኛ አውራ። ለምን ክርስቶስን ትተህ እንደኮበለልክ ንገረን እስኪ።
አሁንም ቢሆን ኢየሱስ ክርስቶስን ትቼ አልኮበለልኩም። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለሙ ያው የሆነው ጌታ አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዶግማዋ ምንም አይነት ጥያቄ ሳይኖርብኝ ተቀብየው ያ ያመንኩት ያ ያዳነኝ ጌታ አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለእኔ ራስ ሆኖ፣ ለቤተክርስቲያን ራስ ሆኖ አለ። ሰዎች ያልተረዱት ነገር ምንድን ነው? ሰው ወደ ኦርቶዶክስ ሲመጣ ክርስቶስ ኢየሱስን የሚከዳ የሚተው ይመስላችኋል። እኛ የምንከዳው የምንተወው ኢየሱስ ክርስቶስ የለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላት ዶግማ አምስቱ አዕማደ ምስጢራት እንዳለ የሚናገረው ስለ ኢየሱስ ክርስቶስ ነው። ሚስጥረ ሥላሴ ላይ ኢየሱስ ክርስቶስ አለ ወልድ ሆኖ። ሚስጥረ ሥጋዌ ላይ ሙሉ በሙሉ የሚያወራው ስለ ኢየሱስ ክርስቶስ ነው። ሚስጥረ ጥምቀት ላይ ኢየሱስ ክርስቶስ ያስተማረውን ትምህርት ነው የምትናገረው። ሚስጥረ ቁርባን ላይ ኢየሱስ ክርስቶስ ያስተማረውን ትምህርት ነው የምትናገረው። ሚስጥረ ትንሣኤ ሙታን ላይ ስለ ኢየሱስ ክርስቶስ ሞትና ስለ ኢየሱስ ክርስቶስ ሶስተኛው ቀን ተነስቶ ማረግን ነው የምትናገረው። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኢየሱስ ክርስቶስ ዋነኛና የቤተክርስቲያን ራስ ነው። ስለዚህ ኢየሱስ ክርስቶስን አልካድኩትም። አሁንም ኢየሱስ ክርስቶስን በሙሉነት እናገራለሁ በዚህ ቤተክርስቲያን ውስጥ ሆኜ።
Okay፣ በጣም አሪፍ። ቅድም የዘላለም ሕይወት አለህ ወይ፣ እርግጠኛ ነህ ወይ ብዬ ጠይቄህ ነበረ። በሱ ላይስ ምን ትላለህ?
አዎ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘላለም ሕይወት አለ ወይ ለሚለው ጥያቄ አሁን ላይ እኔ አሁን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆኜ አሁን ላይ የዘላለምን ሕይወት እማገኝ ሰው ነኝ። ለምን? በንስሐና በፊቱ በመቅረቤ፣ ገባችሁ? በክርስቶስ ኢየሱስ በተከፈለልኝ ዋጋ አሁን ላይ ንስሐ ገብቼ ተዘጋጅቼ እጠብቋለሁ። በሞት የዘላለም ሕይወት አለኝ። ሲኦል የሚያስገባ ጌታ የለኝም። ነገ ግን ምን እንደምሆን ስለማላቅ፣ ነገ ምን ኢየሱስ ልክደውም ላልክደውም ስለምችል የነገን አላቅም። ስለዚህ የነገን ስለማላቅ እኛ ኦርቶዶክሳውያን ሶስት ነገሮችን ተምረን እንቀበላለን። ምን? ድኛለው፣ እየዳንኩ ነው፣ እድናለሁ የሚል ቃል አለን። እድናለሁ የሚለው ቃል ነገን በተስፋ፣ ምክንያቱም እድናለሁ የሚለው ቃል ነገ ምን እንደምንሆን ስለማናውቀው ነው። ኢየሱስ ክርስቶስን ልንክደው እንችላለን። በኃጢአት ተጨማልቀን ለረጅም ጊዜ ከኃጢአታችን ሳንላቀቅ በንስሐ ሳንመለስ ልንሞት እንችላለን። So በንስሐ ሳልመለስ ከሞትኩኝ፣ ኢየሱስ ክርስቶስን ከካድኩኝ፣ ነገን ስለማላቀው፣ በሕይወት እስካለሁ ድረስ ነገን ስለማላቀው እንድናለን ብለን እናስቀምጣለን። ከዛ ውጭ ግን አሁን ላይ
አሁን ላይ ግን የዘላለም ሕይወት እንዳለህ እርግጠኛ ነህ?
እኔ አሁን በዚህ ሰዓት ብሞት የዘላለም ሕይወት የማገኝበትን ጌታ ነው የምገባው። ገባ?
በጣም አሪፍ።
እንደዛ ነው። አሁን መጽሐፍ ቅዱስ ግን አዳምጠኝ።
ይሄ እርግጠኝነት ከምን የመነጨ ነው? ይሄ እርግጠኝነት ከምን የመነጨ ነው?
እ እ
ይሄ እርግጠኝነት ከምን የመነጨ ነው?
አዎ፣ ይሄ እርግጠኝነት ከምን የመነጨ ነው? ከመጽሐፍ ቅዱስ ክፍል የመነጨ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ እንደዚህ ይላል፣ በልጁ የሚያምን አይፈረድበትም፣ በአንዱ ልጁ ግን የማያምን አሁን ተፈርዶበታል ይላል። እንደውም ይህን ክፍል ሲያጠናክረው 3:34 ላይ በክርስቶስ የሚያምን አይፈረድበትም፣ በአንዱ በክርስቶስ የማያምን ግን ተፈርዶበታል፣ የዘላለምም ቁጣ በእርሱ ላይ ነው ብሎ ይናገራል። ስለዚህ እኔ አሁን ኢየሱስን ስላልካድኩት፣ ኢየሱስን ስላመንኩት የዘላለምን ሕይወት አይከለክለኝም። የሚከለክለኝ ጌታ የለም። ግን መጽሐፍ ሲናገር ዮሐንስ ራእይ ምዕራፍ 22 ላይ ከሆነ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ በእጄ ነው ያለ ጌታ አለ። አየህ፣ እኛ እንደየስራችን የሚከፍለን ጌታ አለ። ግን ይሄ ጌታ እንደ ስራችን ሲከፍለን ሲኦል የሚያስገባን አለ። ሲኦል የምንገባው ኢየሱስን በመካድና ከዘላለም ሕይወት በኃጢአት ምክንያት የምንጎድል ከሆነ ብቻ ነው። ነገር ግን መክሊታችንን አክሊላችንን ለማግኘት ኢየሱስ ክርስቶስ እንደየስራችን ዋጋችንን ይከፍላል እላለሁ። Prophet ሳሚ።
እሺ፣ ያው prophet ም ቅድምም ፓስተር ብለሃል። ሁለቱንም አይደለሁም። ያው ለጠቅላላ መረጃ ያክል ግን አሁን ደሜ confess ባረገው ላይ እኔ ምንም ዳውት የለኝም፣ ምንም ጥያቄ የለኝም። ሙሉ ለሙሉ ከደሜ ንግግር ጋር እስማማለሁ። ግን ምንድነው የእኔ ጥያቄ የሚሆነው፣ አሁን ደሜ ያስተማረውን ትምህርት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታስተምራለች ወይ የሚለውን ነው የእኔ ጥያቄ የሚሆነው። ለምንድን ነው መሰለ ይህንን ያልኩ?
አሁን ብሞት አሁን ብሞት የዘላለም ሕይወት አለኝ ብለህ ተናግረሃል እና አሁን ብሞት የዘላለም ሕይወት አለኝ ብለህ እርግጠኛ ስትሆን ትምክትህ ምንድን ነው?
ወተት ወተት
ወይም ይሄ እርግጠኝነትህ ከምን የመነጨ ነው ስልህ መጽሐፍ ቅዱስ በልጁ የሚያምን አይፈረድበትም ይላል፣ በማያምን ግን አሁን በፍርድ ውስጥ እንዳለ ይናገራል ብላል። ትክክለኛ ጥርት ያለ የወንጌል ትምህርት ነው። በወንጌል የተገረጠው ትምህርት ይሄ ነው። በክርስቶስ ኢየሱስ ያመነ ሰው የዘላለም ሕይወት ዋስትና አለው። በክርስቶስ ኢየሱስ ያላመነ ሰው ደግሞ በፍርድ ውስጥ ነው ያለው። ይሄ የታመነ የሐዋርያት ትምህርት ነው። በወንጌል በክርስቶስ ኢየሱስ የተገለጠም ትምህርት ነው። Okay፣ አንተ ግን አሁን እዚህ ጋር ይህንን claim ስታደርግ
ይህንን ከተቀበልክ እኔ ደግሞ ልጠይቅህ።
ያፈረስካቸው እንትኖች አሉ።
ቆይ እኔ ደግሞ ልጠይቅህ።
እሺ፣ አልጨረስኩም።
አሁን ደግሞ ተረኛ ነው ይሉን፣ ተረኛ ነው ይሉን።
እሺ።
ሳሚ።
አልጨረስኩም ግን እሺ።
እንደ አንድ ጥያቄ ጠየቀኝ፣ ለእሱ ጥያቄ መልስ ሰጠው አይደለ?
እሺ፣ አይ ይሄ ትምህርት ግን የኦርቶዶክስ ትምህርት አይደለማ። የአንድ ኦርቶዶክስ አማኝ የሚመልሰው ትምህርት አይደለማ።
ይኸው ይሄ መጽሐፍ ይኸውልህ፣ ይሄ መጽሐፍ የኦርቶዶክስ ቆይ፣ ቆይ፣ ይሄ መጽሐፍ ይታያል።
አሁን አንተ የመለስክልኝ የወንጌል አማኞች የምናምነው
ይሄ መጽሐፍ የኦርቶዶክስ መጽሐፍ ነው። የኦርቶዶክስ መጽሐፍ ነው። ላንብብልህ፣ ከዚህ ላንብብልህ፣
እሺ።
ከዚህ ላንብብልህ።
አይ እኔ እያልኩ ያለው ጥቅሱ መጽሐፉ ውስጥ የለም ሳይሆን ትምህርተ ድነት ላይ ወይም ነገረ ድነት ላይ
አሁን ያልኩህ ቃል እዚህ ላይ ያለው ቃል እኔን ይመለከተኛል። ይኸውልህ እዚህ ላይ ያለው ቃል አንተን አይመለከትም የሚለኝ አስተምሮ ከመጣ መናፍቅ ነው። ይሄ በኢትዮጵያ ኦርቶዶክስ ታትሞ የወጣ መጽሐፍ ቅዱስ ነው።
እሺ፣ ቀጥል እስኪ አንብብልኝ።
80 አሐዱ ይባላል። ላንብብልህ።
እስኪ እሺ ቀጥል። እሺ አንብብልኝ።
ላንብብልህ፣ ይህን ቃል ማለት ምን እንደሚል ላንብብልህ። ቅድም ያልኩትን ሁለቱንም ቃል ነው ማነብልህ። እንደዚህ ይላል፣ እንደዚህ ይላል። ዓለም በእርሱ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ ነው ማነብልህ። ዓለም በእርሱ፣ okay፣ ዓለም በእርሱ ይድን ዘንድ ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደዚህ ዓለም አላከውምና፣ አላከውምና፣ okay፣ አላከውምና ይልና ከዛ በኋላስ እንዲፈርድ፣ ወይ ከእንደገና ላንብበው። እሺ። ዓለም በእርሱ ይድን ዘንድ ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደዚህ ዓለም አላከውምና ካለ በኋላ ቁጥር 18 ላይ በእርሱ ያመነ አይፈረድበትም፣ በእርሱ ያላመነ ግን ፈጽሞ ተፈርዶበታል። ያላመነ ፈጽሞ ተፈርዶበታል። Okay፣ ፍርዱም ይህ ነው ይላል፣ ብርሃን ወደ ዓለም መጥቷልና ሰውም ስራውም ክፉ ስለነበረ ከብርሃን ይልቅ ጨለማ መርጧልና። ስራው ክፉ የሆነ ሁሉ ብርሃንን ይጠላል፣ ክፉም ስለሆነ ስራው እንዳይገለጥበት ወደ ብርሃን አይመጣም። እውነት የሚሰራ ግን ስራውን ይገልጥ ዘንድ ወደ ብርሃን ይመጣል፣ ስለ እግዚአብሔርም ብሎ ይሰራልና። ምን ይላልና? ይሰራልና። ስራ ያስፈልጋል እያለ ነው መጽሐፉ። አንዴ ቅጥር ላይ አይቻልም። ይሰራልና አለ።
ስለዚህ አሁን አንተ በስራህ ነው እንዴ ቅድም ያልከኝ እገባለሁ ያልከኝ በስራህ ነው እንዴ?
ከዛ በኋላ አዳምጠኝ፣ እየነገርኩ ነበር፣ አልሰማኝም። አየህ፣ ድነናል፣ እየዳንን ነው ብዬ ነገርኩ። ከዛ በኋላ እየዳንን ነው
አይ አሁን ላይ ባለህበት እኮ ስልህ ደምዬ ይኸውልህ አሁን ላይ ባለህበት ስልህ አሁን ላይ እርግጠኛ ነኝ አልከኝ።
አሁን አዎ፣ ለምንድን ነው እርግጠኛ ነኝ ብዬ ያልኩ? አሁን ላይ ከእግዚአብሔር ጋር ያለኝ fellowship ጥሩ ነው። በንስሐ የታጠብኩበት ነው። ቅዱስ ቁርባንን የወሰድኩበት ቀን ነው። ገባ። ስለዚህ አሁን የሚከሰኝ የኃጢአት ክስ የለም። የሚከሰኝ የኃጢአት ክስ ከሌለ ከዘላለም ሕይወት የሚያጎለኝ ነገር አይኖርም።
ስለዚህ አሁን ባለህበት በዚች ቅጽበት ስራ ሊያድንህ ይችላል ማለት ነው አይደል?
ብሞት Thank you። ይኸውልህ ስራዬ አይደለም ያዳነኝ፣ እኔን ያዳነኝ ስራዬ አይደለም። ስራዬ ስለዳንኩ ነው የምሰራው። ኦርቶዶክሳውያን ስለዳኑ መልካም ስራን ይሰራሉ። ስለዳኑ ለምን? እምነት የሌለው ስራ ምን ያለ ስለሆነ? የሞተ ስለሆነ፣ የሞተ ስለሆነ።
ስለ ዳኑ ነው የሚሰሩት ወይስ ለመዳን ነው የሚሰሩት?
ስለዳኑ ነው የሚሰሩት።
So ይሄ የኦርቶዶክስ ትምህርት ነው።
እንዴ፣ የኦርቶዶክስ ትምህርት ነው ትለኛለህ እንዴ? አንድ ሰው ድኖ በስራው ራሱን የማይገልጥ ከሆነ ከዘላለም ሕይወት ይጎላል። የዳነ ሰው መገለጫው መልካም ስራ መስራት ነው። የዳነ ሰው መልካም ስራ የማይሰራ ከሆነ መልካም ስራ የማይሰራ ከሆነ ድነቱን 100% ያጠዋል። 100%። ሳሚዬ፣ ዛሬ አዲስ ነገር ነው የምነግርህ በእውነት።
አዲስ ነገር ነው፣ እውነት ነው የነገርከኝ። ለምን መሰለ?
ለምን ይሄ ትምህርት ባለማወቃችሁ እኮ ነው።
ስለዳንኩ ነው የምሰራው ነው ያልከው ወይስ ለመዳን ነው የምሰራው?
ይሄ ትምህርት ኦርቶዶክስ እንደዚህ አይነት ትምህርት እንደምታስተምር ባለማወቃችሁ ብዙዎች ከዚህ ቤተክርስቲያን ኮበለላችሁ። ብዙዎች ይሄ ሆነ ያለው እኔ ያለው ጠይቄ ልክ አይደለም የሚለኝ አካል አይመጣም። ለምን ይሄ ልክ አይደለም ብሎ ከመጣ ከዚህ ከመጽሐፍ ቅዱስ ጋር ይጋጫል፣ ይጋጫል። ይህንን ባለመረዳታችሁ ነው ብዙዎች ከዚህ ቤተክርስቲያን የኮበለላችሁት። ሌላ ጥያቄ አለ?
Okay፣ ሌላው ጥያቄ ለምሳሌ ዲያቆን ሄኖክ መንግስተ ሰማይ በር ላይ ሆነን እንኳን አንድ እግራችን ገብቶ የዘላለም ሕይወት በማውረሳችን መሆን አንችልም ብለዋል።
እኔ አንድ አቋም አለኝ። ይቅርታ፣ እኔ አንድ አቋም አለኝ።
እንዴት ታየዋለህ?
እኔ አቋሜ ምንድን ነው መሰለ? ቤተ ክርስቲያን ከሁሉም በላይ ናት፣ ራስ ናት። ቤተ ክርስቲያን ያወጣቸው ትምህርት ደግሞ ዶግማ ነው። እኔ በዛ ዶግማ ነው የምተዳደረው እንጂ፣ ገባ? በዛ ዶግማ ነው የምተዳደረው እንጂ ያንን ዶግማ በትክክል ባላስተማረ ሰው በሱ ባስተማረው ነገር ላይ አልተራስም።
ስለዚህ በትክክል አላስተማረውም ብለህ ታስባለህ ዲያቆን ሄኖክ?
እኔ ነገርኩ፣ ግለሰባዊ የሆነ አስተያየት አልሰጥህም። እኔ የምሰጥህ ቤተ ክርስቲያን የምታስተምረውን እውነት የሆነውን pillar የሆነውን ትምህርት ነው የምናገር መሞግተው። የሆነ somebody አገልጋይ፣ የሆነ somebody አስተማሪ እንደዚህ አስተምሯል ብትለኝ I don't care about። እሱ የተገለጠለት አለ፣ ገባ? እሱ የተገለጠለትና እኔ የተገለጠልኝ አንድ አይደለሁም።
እኮ ዲያቆን ሄኖክ መንግስተ ሰማይ በር ላይ ቆሜም ቢሆን እርግጠኛ መሆን አልችልም ያለውን በያዝከው መጽሐፍ ቅዱስ፣ በጠቀስከው መጽሐፍ ቅዱስ ስትመዝነው እንዴት
አምጣ፣ የተናገረው አምጣ። የመጽሐፍ ቅዱስ ክፍሉን የጠቀሰበትን ያስተማረበትን አሰማኝና ከዛ በኋላ ምን ለማለት እንደፈለገ እነግርሃለሁ። ከዛ ውጭ ግን አሁን ይኸው እየነገርኩህ እኮ ነው። ኢየሱስ ክርስቶስን ካልካድኩት፣ በኢየሱስ ክርስቶስ በዘላለም ሕይወት ውስጥ ከተካተትኩ፣ ከግንዱ ካልተቆረጥኩኝ፣ ፍሬያማ ከሆንኩኝ በተአምርና በተአምር ሲኦል የመግባት opportunity የለኝም፣ የለኝም።
አሁን እኮ ይኸውልህ ደሜ ምን ግራ አጋባኝ መሰለህ? አሁን ቅድም አሁን ባለሁበት ሁኔታ አሁን ብሞት የዘላለም ሕይወት ነው የምወርሰው። እኔ ሲኦል የሚያስገባ ጌታ የለኝም። አሁን ያለሁበት ሁኔታ ደግሞ ለመዳኔ ምቹ የሆነ ሁኔታ ውስጥ ነው ያለሁትኝ አይነት ነገር ብለኸኛል። So እሺ ጨርስ እስኪ። Copy link እና repost ምንድነው? Repost አልኩኝ። Copy link አድርጉ እስኪ፣ tap tap እና copy link አድርጉ። ወንድማችን ያው እንግዲህ ተሐድሶ ሊያመጣልን አስበዋል ማለት ነው በኦርቶዶክስ ቤተክርስቲያን ውስጥ። በሰላሙ ብዛት ቀለለ ችግሩ፣ አደገ ቁመቴ እያለ ነገሩ፣ ገረመ ባዘኔ በጠራኸኝ ሳርፍ፣ ተምራለኝ ነፍሴ አንተ ላይ ማራገፍ፣ ድምጿ ተቀየረ። ተስፍሽ I know። አዎ፣ አይ መጀመሪያ አካባቢ claim እያደረገ የነበረው ነገር ስለነበረ ነው።
እሺ brother።
Welcome back, brother። ምን ነበር መሰለ ጥያቄ፣ አሁን መጀመሪያ claim ያረከው ነገር አለ። አሁን አንተ ብትሞት የዘላለም ሕይወት ታገኛለህ ወይ ብዬ ስልህ አዎ እርግጠኛ ነኝ፣ አሁን ባለሁበት ሁኔታ እርግጠኛ ነኝ አልከኝ። So ይሄ እርግጠኝነት ከምን የመነጨ ነው ስልህ አይ መጽሐፍ ቅዱስ ላይ ዮሐንስ ወንጌል 3:18 ላይ በእርሱ የሚያምን አይፈረድበትም፣ በእርሱ ያላመነ ግን አሁን በፍርድ ውስጥ ነው ያለው፣ እንዲያውም በዛ ባነበብከው ትርጓሜ ፈጽሞ ተፈርዶበታል የሚለውን ከ80 አሐዱ ላይ አነበብክልኝ። Okay, great። ግን ይሄ ኦርቶዶክሳዊ ትምህርት ነው ወይ ስልህ፣ የኦርቶዶክስ ነገረ ድነት ትምህርት ነው ወይ ስልህ አዎ አልከኝ። Okay፣ እንግዲህ ዲያቆን ሄኖክ አንድ ተራ ሰው አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተሾመ ቤተክርስቲያን አገልጋይ ነው። ድቁናን አግኝቷል።
መምህር ነው፣ ያስተምራል።
ዲያቆን ኃይሌ doctrine ነው?
አይደለም። ቆይ መምህር ነው።
ቆይ doctrine ነው ወይ?
Doctrine ነው ወይ ማለት ሰውየው ሰው እንዴት doctrine ይሆናል?
Doctrine ነው።
ንግግሩ ነው እንጂ።
Infallible ነው? Infallible ነው? Fallible ነው?
ሰውየው? አይ እኔ ሲጀመር እኔ ሰውን infallible ግለሰብንም
Fallible ነው infallible ነው?
እኔ ከመጽሐፍ ቅዱሱ በስተቀር infallible አለ ብዬ አላምንም።
አጭር መልስልኝ። Fallible ነው infallible ነው?
በኦርቶዶክስ ትምህርት ነው የምጠይቀኝ? በኦርቶዶክስ
በራሱ ዲያቆን ኃይሌ፣ ዲያቆን አንተ እኔን ለማቀሳሰር ነው የፈለግኳ። እንኳን ዲያቆን ኃይሌ ይቅርና አዳምጠኝ፣ እሺ አዳምጠኝ።
እኔ ለምን አቀሳስርሃለሁ?
ይኸውልህ እንኳን ዲያቆን ኃይሌ ይቅርና እንኳን ዲያቆን ኃይሌ ይቅርና የቤተክርስቲያን አባቶች ማንም infallible ናቸው አይልም። Fallible ናቸው። ታውቃለህ አይደል?
ያው ቤተክርስቲያን church infallible ናት ይላሉ። ያው ግለሰቦች ግን fallible ናቸው ብለው ያምናሉ።
አለቀ። ስለዚህ
ስለዚህ አሁን ተሳስቷል እያልከኝ ነው ዲያቆን?
አሁን ዲያቆን ኃይሌ ይሄንን ያስተማረበትን አስተምሮ እኔ አሁን አልሰማሁም፣ አንተን የሰማው። እኔ አሁን ባልሰማሁበት፣ ባልተረዳሁበት፣ ምን ለማለት እንደፈለገ ባላወቅኩበት ነገር ላይ የምሰጥህ ሂሳዊ ነገር የለም። ግን እኔ በማውቀው በእግዚአብሔር ቃል በዶግማ ከሆነ የምታወራኝ እሱ አወራለሁ። ግን ዲያቆን ኃይሌ ይህንን ነገር ከምን አንጻር እንደተናገር አልሰማሁም፣ አላቅም። በማላውቀው ነገር ደግሞ ልመልስልህ አልችልም።
ዲያቆን ሄኖክ ኃይሌን እንርሳውሽ እና ይሄን አባባል አንድ ሰው ፕሮቴስታንትም ይሁን ኦርቶዶክስ መንግስተ ሰማይ ደጅ ላይ እንኳን አንድ እግሬን አስገብቼ እርግጠኛ መሆን አልችልም የሚለው አባባል ልክ ነው ወይስ አይደለም? አሁን ቅድም ባስተማርከው በመጽሐፍ ቅዱስ ትምህርት መሰረት።
በመጀመሪያ ደረጃ አንድ ሰው ከሞተ በኋላ ነፍሱ አንድ ስፍራ ላይ ታርፋለች እንጂ እንደ ስጋዊ በሆነ ነገር አንድ እግሩ መንግስተ ሰማያት አንድ እግሩ ሲኦል ሊሆን አይችልም። አሁን እሱ metaphoric የሆነ አገላለጽ ነው የተናገረው። ገባ? ምሳሌያዊ የሆነ አነጋገር ነው። አንተ
ምሳሌያዊም በለው፣ ይኸውልህ፣ ምሳሌያዊም በለው ስማኝ። አሁን እኮ እኔ for real ሰውየው ሄዶ ሁለት እግሩ እዛ ረግጧል እያልኩ አይደለም። ይሄ አባባል ግን የሚያረጋግጥ
ሳሚ፣ ዝም ብለህ እየደከምክ ነው። ሳሚ፣ ዝም ብለህ እየደከምክ ነው።
ስማኝ፣ ይኸውልህ ደምዬ፣
ይኸውልህ ዲያቆን ኃይሌን ተወውና ዲያቆን
እሱን እኮ ተውኩት አልኩህ እኮ። ይኸውልህ እሱን ተውኩትና ሀሳቡን ነው አሁን ይሄ ሀሳብ እንደ ሀሳብ ይኸውልህ ለመሰለህ ሀሳቦች ከጀርባቸው ትልልቅ claim ኦች አላቸው። አየህ፣ ይሄ እዚህኛው ውስጥ ያለው claim ምንድን ነው መሰለህ?
አሁን እኔ
አንዴ አዳምጠኝ። እዚህኛው ውስጥ ያለው claim ምንድን ነው መሰለህ?
አታንዛዘው። አንዴ Please፣ እኔ ነገርኩህ።
እርግጠኛን አለመሆንን
ይኸውልህ ስለ ዘላለም ሕይወት ኧረ በኢየሱስ፣ ኧረ በእናትህ አንድ እኔ በቃ አጭር አድርጌ ነግሬህ ነበር፣ አላወቅም።
አንዴ አዳምጠኛ።
ስለ ዘላለም ሕይወት
ለምን አታዳምጠኝም? እኔንም
ለምን እንደ እኔ የምልህን ስማኛ። ከዛ በኋላ አንተ ሀሳብን ታስቀምጣለህ። ስለ ዘላለም ሕይወት እኔ ጠየቀኝ። አሁን አንተ የዘላለም ሕይወት ታገኛለህ ወይ አታገኝም አልኩኝ። አሁን እኔ ዛሬ በሞት አልኩ የዘላለምን ሕይወት አገኛለሁ አልኩ። ለምንድን ነው እንደዛ ብለህ ያልከኝ ብለህ ጠየቀኝ። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ 18፣ 34 ላይ አመጣውና ነገርኩ። ያን ደግሞ ስነግርህ ከመጽሐፍ ቅዱስ አምጥቼ ነገርኩ። ይህን የመጽሐፍ ቅዱስ የሚለኝን እማልሆን ከሆነ መጀመሪያውኑ በተሳሳተ ጎዳና ውስጥ ነው ያለሁት። መጽሐፍ ቅዱሱ ግን የሚለኝን መሆን ከሆነ መጽሐፍ ቅዱስ ትገባለህ ያለኝ ቦታ እገባለሁ።
እሺ ጥያቄውን ልቀይርልህ። በቃ የቅድሙ ጥያቄ ተሆነ የዘላለም ሕይወት ለማግኘት የቅዱሳን አማላጅነት አስፈላጊ ነው ወይስ አይደለም?
ለአሁን አየህ አይደለ? የቅዱሳን አማላጅነት እኔን የዘላለም ሕይወት እንዳገኝ ወይም ደግሞ የሚያስገኝ አይደለም፣ እንዳገኝ የሚረዳ ነው። የሚያስገኝና እንዲያገኝ ይለያያል። እኔ የዘላለምን ሕይወት ያገኘሁት ክርስቶስ ኢየሱስ በመስቀል ላይ በሰራልኝ ስራ ነው። በሞቱ ባስታረቀኝ ነው። ገባ? ሮሜ 5:10 ላይ በሞቱ ከእግዚአብሔር ጋር ምን ብሎናል ነው የሚለው፣ አስታርቆናል ይላል። አየህ።
ስለዚህ የቅዱሳን ሰዎች አማላጅነት ፋይዳው ምንድን ነው?
የቅዱሳን አማላጅነት ፋይዳው ምንድን ነው? እኔ በኃጢአት ብሆን ብወድቅ እግዚአብሔር እድል ፈንታ እንዲሰጠኝና ወደ ዘላለም ሕይወት እንድገባ የሚረዳ ጸሎት ነው፣ prayer ነው። ገባ?
So የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል አይደል? ያ ደም አንዴ ብቻ ነው ያስታረቀ ወይስ ለዘላለም አስታራቂ ነው ብለህ ነው የምታምነው?
አዎ፣ ያ የኢየሱስ ክርስቶስ ደም የዛሬ 2020 ዓመት የፈሰሰው የኢየሱስ ክርስቶስ ደም አንድ ጊዜ ድኜበታለሁ።
ለዘላለም የሚሆን ነው። በየዕለቱ ሳይሆን ለዘላለም የሚሆን ነው። ነገር ግን ይሄ ለዘላለም የሚሆነውን በእኔ ፍቃድ ላጣው እችላለሁ። በእኔ ፍቃድ።
አይ የኔ ጥያቄ እሱ አይደለም ደምዬ። የኔ ጥያቄ ያ መስቀል ላይ በዕለተ ዓርብ የፈሰሰው የክርስቶስ ደም ወይም የመስቀሉ ስራ ዘላለማዊነቱን ታምናለህ አይደል?
ያ ለዘላለም የሆነ ነው። ሰዎች በሱ ነው የሚድኑት።
ስለዚህ መጀመሪያ እንደታረቅክበት ሁሉ ዛሬም በኃጢአት ውስጥ ብትወድቅ ከኃጢአት የሚያነጻህ ያው የፈሰሰው ደም ነው አይደል? ሌላ የሚቀርብ ደም
አዎ፣ መጽሐፍ ሲናገር ምን ይላል መሰለ? መጽሐፍ ሲናገር ኃጢአት የለብንም ብትሉ እግዚአብሔርን ተዋሹታላችሁ
ገብቶኛል። እኔ እሱን እኮ አይደለም የኔ ጥያቄ። ይኸውልህ ኃጢአት ሰራህ። ኃጢአት ስትሰራ ያኔ መጀመሪያ ወደ ክርስትና ስትመጣ የነጻህበትና የተዋጀህበት ያ ደም አይደለ እንዴ? ዛሬም ደግሞ በኃጢአት ወድቀህ ስትገኝ የሚያነጻህ ወይስ ሌላ መስዋዕትና ሌላ ደም አለ?
ይኸውልህ እኔ ያ የክርስቶስ ደም ከጨለማ ወደ ብርሃን አምጥቶኛል። ገባ? በብርሃን ውስጥ ሆኜ ደግሞ እደክማለሁ። በደንብ አድርገህ ስማኝ። በብርሃን ሆኜ ደግሞ እደክማለሁ። ምን ምክንያቱም መጽሐፍ ሲናገር ጻድቅ ሰባቴ ወድቆ ሰባቴ ይነሳል ይላል። አንድ በብርሃን ውስጥ ሆኜ ስደክም በጨለማ ውስጥ እንዳለው አይነት የሆነ ኃጢአት አይደለም የምሰራው፣ በደል ነው የማደርገው። በዚህ በደል ደግሞ ምንድን ነው የሚለኝ? በኃጢአታችሁ ብትናዘዙ ይቅር ሊላችሁ የሚችልና ኃጢአታችሁን የሚደመስስላችሁ በሰማይ አለ ይላል። ከዛስ አንደኛ ዮሐንስ ምዕራፍ 2 ላይ ልጄ ሆይ ኃጢአትን አታድርግ፣ ኃጢአትን ብታደርግ ግን በአብ ዘንድ ጠበቃ አለ፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። ይሄ ጠበቃ የሚለው ሁልጊዜ ለእኛ የሚቆምልን ሳይሆን፣ ሁልጊዜ ለእኛ ቀን በቀን የሚለምንልን ሳይሆን፣ ገባ? ይሄ ጠበቃ የሚለው ምንድን ነው? አሁን ጠበቃ lawyer አለ፣ advocate አለ። ጠበቃ የሚለው አሁን lawyer አይደለም፣ እዚህ ጋር advocate ነው። ገባ? Advocate ነው። So that ይሄ ጠበቃ አለ ይላል። ከዛ ውጭ ግን እኔ በጨለማ ውስጥ እንዳለው አይነት ሆኖ ድጋሚ ኢየሱስ ተመልሶ መጥቶ አይሰቀልልኝም። አንዴ ተሰቅሎልኛል። አንድ ጊዜ የተሰቀለውን ስቅለት
Advocacy ም አልከው፣ ይኸውልህ lawyer ም አልከው advocacy ም አልከው፣ of course advocate የሚያደርግ ነው። ግን የተጠየቀው ጥያቄ ያ advocate የሚያደርግልህ still ማን ነው? ኢየሱስ ራሱ ነው አይደል? አንዴ በተሰራ ስራ ሁሌ ባይታይም አንዴ በተሰራ ስራ የዕለተ ዓርቡ
የቅዱሳንም ጸሎት የቅዱሳንም ጸሎት እንደዛው ነው። የቅዱሳን ጸሎት
እኮ ደሜ ይኸውልህ የዕለተ ዓርቡ ያ የማዳኑ ስራ ወይም የማስታረቁ ስራ ወይም በዕለተ ዓርብ የፈሰሰው ያ ደም ቅድም እንዳልከው አንዴ የምንታረቅበት ብቻ ሳይሆን በየዕለቱ በኃጢአት ወድቀን ብንገኝ እንኳን ቀድመን ደግመን የምንነጻበት ነው አይደል? በዚህ ታምናለህ?
እ እ
ያ በዕለተ ዓርብ የፈሰሰው ደም አንዴ ከእግዚአብሔር ጋር የታረቅንበት ብቻ ሳይሆን ቅድም አንተ እንዳልከው ደጋግመን በኃጢአት ውስጥ ብንገኝ እንኳን መልሰን የምንታረቅበት መልሰን ከኃጢአት የምንነጻበት ደም ነው አይደል?
አዎ፣ ይኸውልህ አሁን አንድ ግልጽ ነገር ልንገርህ። ይኸውልህ እርሱ አንድ ጊዜ ነው ያዳነን። Period። አንድ ጊዜ ያዳነን፣ ገባ? ያ ደም፣ ያ በመስቀል ላይ የፈሰሰው ደም አንድ ጊዜ ያዳነን። ግን መጽሐፍ ሲናገር እንደዚህ ይላል፣ የኢየሱስ ክርስቶስ ደም አሁንም ምንድን ነው ይላል? ትኩስ ነው ይላል። ትኩስ ነው ይላል። እንደገና የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻን የታመነ ነው ይላል።
ይላል እንዴ? ግን አሁን ያልከውን ይላል መጽሐፍ ቅዱስ?
እ?
አሁን ያልከውን ይላል እንዴ መጽሐፍ ቅዱስ?
የኢየሱስ ክርስቶስ ደም አሁንም ትኩስ ነው አይልም? አይልም?
ይላል።
ምንድን ነው የሚለው?
ይላል። አሁንም ትኩስ ነው ይላል።
አዎ፣ ትኩስ ነው የሚልበት ቃል አንብቤያለሁ። የኢየሱስ ክርስቶስ ደም አሁንም ትኩስ ነው አይደለም?
መዝሙር ነው ደሜ፣ ጴንጤ እያለ የዘመርከው መዝሙር ነው።
እ? እሺ ተው፣ አንድ ነገር ልንገርህ።
መዝሙር።
ይኸውልህ የቅዱሳን ምልጃ ለምን እንደሚያስፈልገን ከመጽሐፍ ቅዱስ ልንገርህ። ከመጽሐፍ ቅዱስ ምልጃቸው ለምን እንደሚያስፈልገን ገባ?
ንገረኝ።
ምልጃቸው ለምን እንደሚያስፈልገን እንደዚህ ይላል። ከሁሉ አስቀድሞ ጸሎትና ልመና ይላል አይደለም? አሁንም ትኩስ ነው ይላል። ከሁሉ አስቀድሞ
ኧረ ትኩስን ተዋት ደሜ። እኔ እኮ ተውኩልህ። የበረከት መዝሙር ነው።
ኧረ ቆይ፣ ከሁሉ አስቀድሞ
የኢየሱስ ደም ዛሬም ትኩስ ነው የሚለውን ነው አንተ የሰማኸው። መጽሐፍ ቅዱስ አይልም።
ችግር የለውም። አይ ቆይ ብቻ የሆነ እሱ እሺ፣ ከሁሉ አስቀድሞ
ችግር የለውም። ሀሳቡ ስለምስማማበት ችግር የለውም።
አዳምጠኝ።
ጥቅሱ ባይሆንም ሀሳቡ ግን ስላለ
ኧረ አዳምጠኝ ሳሚ፣ በኢየሱስ ስም ራስ ምታት አታምጣብን። ከሁሉ
ለአንተ እኮ ነው support ያደረኩ ደሜ።
አረ ችግር የለውም አታድርገው። ምንም support የለም አፖርት የለም። አባቴ አዳምጥ ዝም ብለሽ ምልጃ ለምን እንደሆነ ከሁሉ አስቀድሞ ያው ምልጃ ለምን እንደሚያስፈልግ ከሁሉ አስቀድሞ ጸሎትና ልመና ምልጃና ምስጋናም ለሰዎች ሁሉ ለነገስታትም ለመኳንንትም ሁሉ እንዲደረጉ እመክራለሁ። ይህም ኑሯቸው በቅንነት በጸጥታና በእርጋታ እንዲሆን ነው። ከዛስ ይህም በመድኃኒታችን በእግዚአብሔር ፊት መልካምና የተመረጠ ነው። ሰው ልመና፣ ጸሎት፣ ምልጃ የሚያስፈልገው ከዘላለም ሕይወት እንዳይጎድል ነው። ከዘላለም ሕይወት እንዳይጎድል ነው። ይህንን ደግሞ ምልጃና
በምን ትርጓሜ ፈታው? ይሄንን ማነው እንደዚህ ያለው?
ናምጣልኛ። አንድ ሰው ጸሎት ለምንድን ነው የሚያደርገው? ልመና ለምንድን ነው የሚያደርገው? ለምንድን ነው የሚያደርገው?
ከዘላለም ሕይወት እንዳይጎድል የሚለውን አሁን የአሁኗን ፍቺ እስኪ አምጣት።
በምንድን ነው እኮ ገባኝ እኮ። አሁን ከሁሉ አስቀድሞ ጸሎትና ልመና ምልጃና ምስጋናም ለሰዎች ሁሉ ይላል፣ ለነገስታትም ለመኳንንትም ሁሉ እንዲደረግ ለምን አለው። ይህም ይላል ይህም ኑሯችን በቅንነትና በጸጥታና በእርጋታ እንዲሆን ነው። አየህ፣ ጸጥታ እርጋታ እንዲሆን ምናችን ኑሯችን ለምን
እኮ ኑሮ የት ነው? እዚህ ስላለ ኑሮ ነው የሚያወራው ወይስ ደግሞ transcendental ወይም የሚሻገር ዘላለማዊ ኑሮ ነው የሚያወራው?
አይልማ እዚህ ጋር እኔ አሁን እዚህ ጋር ኑሮ ያለ አንዴ እዚህ ጋር አረ ይሄ ኑሮ
እኮ እዚህ ስላለ ህይወት፣ እዚህ ስላለ ኑሮ በዝግታ እንዲሆን
ይሄ ኑሮ አዳምጥ። ይሄ ኑሮ አሁን ያለሁበት ይሄ ኑሮ ከዘላለም ሕይወት ሊያጎድለኝ ይችላል። ከዘላለም ሕይወት ለምን?
እሱ ሌላ topic ነው። እሱ ሌላ topic ነው። አሁን ግን እየተወራ ያለው ይኸውልህ ስለ ነገስታት ጸልዩ ይላል አይደል? ስለ ሰዎች ሁሉ ጸልዩ ይላል። እኮ ስለ ሰዎች ሁሉ ጸልዩ ይላል።
ምልጃስ?
ይኸውልህ የኔ እኮ ይኸውልህ ስማኝ፣ ይኸውልህ ምልጃ ማለት
ምልጃ ምልጃን በል ምልጃን በል እኮ ምልጃን በል።
እኮ ጸልዩ ምልጃ ማለት እኮ ለምኑላቸው ነው አይደል? በምልጃ ማለት ለምኑላቸው
ልመና አለ ልመና አለ፣ ጸሎትም
እኮ ልመና አለ። እኔ እኮ እሱን አልካድኩም። ይኸውልህ ደሜ
አሁን አዳምጠኝ፣ አዳምጠኝ።
ለነገስታት እንድንጸልይ እርስ በርሳችን እንድንጸልይ መጽሐፍ ቅዱስ ያዛል።
ጸሎትና ልመና አዳምጥ አዳምጥ።
እኔንም እያዳመከኝ እስካሁን እኮ አንተ ነህ የምታወራው።
የቅዱሳን ምልጃ የቅዱሳን ምልጃ ኧረ አንዴ ብቻ
ደሜ እኔንም እያዳመከኝ እስካሁን አንተ ነህ እያወራ ያለው።
እኔ ልናገርና clear ላድርግልህና አንዴ clear ላድርግልህና ከዛ አንተ ትናገራለህ።
አንዴ
የቅዱሳን ምልጃ ለደመረው ለምንድን ነው የሚያስፈልገው? መጽሐፍ ቅዱሳዊ ስለሆነ። ለምን ቅዱሳን በጸሎት በልመና በምልጃ
ጥያቄ ግን ምን ነበረ ደሜ? ጥያቄ ምን ነበረ?
የቅዱሳን ምልጃ አዳምጠኝ።
አሁን በክርስቶስ ኢየሱስ ስራ ድኛለሁ አልከኝና ከዛ የቅዱሳን ሰዎች ምልጃስ ለድነትህ ፋይዳው ምንድን ነው አልኩ።
ይኸው እየነገርኩህ ነው።
ለድነት ፋይዳው ምንድን ነው አልኩ።
Thank you። ለድነቴ ፋይዳው ምንድን ነው? እኔ የዘላለም ሕይወት ለማግኘት ገባ ለማግኘት በኑሮዬ ማሸነፍ ባልችል፣ በኑሮዬ ደካማ ብሆን ገባ ይሄ ኑሮዬ በራሱ ክርስትናዬ ሊያሳጣው ይችላል። ለምን አሁን ዴማስ አለ። ዴማስ ከተነገረበት ነገር አንዱ ዴማስም ይህንን ዓለም ወዶ ተለየኝ አለ። ያው ይመለስ አይመለስ ባይታወቅም ይሄ ማለት ምንድን ነው? ይሄ ማለት ምንድን ነው? ዴማስ ከተነገረለት የወንጌል ስራ ከተነገረለት የዘላለም ሕይወት ምንድን ነው ያሸፈተው? የዚህ ዓለም ነገር ነው ያሸፈተው። የዚህ ዓለም ነገር ደግሞ ለዴማስ ምንድን ነው? ኑሮ ነው። ስለዚህ በኑሮዬ ስኬታማ እንድሆን ኑሮዬ ከዘላለም ሕይወት እንዳያጎድለኝ የቅዱሳን ምልጃ ወሳኝነት አለው፣ ወሳኝነት አለው። ገባ? ወሳኝነት አለው። ስለዚህ ኑሮ ከዘላለም ሕይወት ሊያጎድልህ ይችላል። ያ እንደሆነ አይ ቀጥታ እኮ ነው። ቀጥታ
ስለዚህ አሁን ቅድም የገነባኸውን ትምህርት መልሰህ አፈረስከው ማለት ነው።
ምን ምን የገነባሁትን?
ቅድም ምን ብለሃል መሰለህ? Okay፣ ዮሐንስ 3 16 እስከ 34 ያለውን ሀሳብ አነሳህና በክርስቶስ ኢየሱስ ላመነ ሰው አይፈረድበትም ብለህ claim አረክና በክርስቶስ ኢየሱስ ላላመኑ ግን አሁን በፍርድ ውስጥ አሉ የሚለውን አነሳ። ከዛ አሁን ለምሳሌ ዮሐንስ 3 16 ላይ መጀመሪያ ላይ ያለውን ስታነሳ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለምን ወዷል የሚለውን አንስተ ከዛ አሁን በክርስቶስ ኢየሱስ ያለ ሰው አይፈረድበትም ብለህ ትልቅ claim አረክ። ከዛ ይሄን claim ደግሞ መልሰህ በምን አፈረስከው መሰለህ? ቅዱሳን ሰዎች ካልጸለዩልኝ እኔ ወደ ዓለም ልሄድ እችላለሁ፣ so ሊፈረድብኝ ይችላል።
በጣም ግራ ተጋብታል ሳሚዬ። እኔ አሁን አዳመጥኩ እንጂ ግራ ተጋብታል። ለምሳሌ ያክል ነቢይ ዘነበ ድነት እንደሚታጣ ነገረ አይደል? አስተማረ። ድነት እንደሚታጣ አላስተማረ?
እኔ የቅዱሳን ሰዎችን ምልጃ ነው የጠየኩት።
አዳምጥ አዳምጥ። አንድ ሰው ድነቱን የሚያጣው ኢየሱስ ክርስቶስን የዘላለም ሕይወት አድርጎ ተቀብሎ አምኖ ግን ምን አለ? ድነትን ታጣለህ አለው። ማመን ብቻ አይበቃም፣ ድነትን ልታጣ ትችላለህ አለው። ለምንድነው ድነቱን የሚያጣው? ይሄ ሰውዬ የዘላለም ሕይወት በክርስቶስ ኢየሱስ አምኖ ከዳነ ለምንድነው ድነቱን የሚያጣው? ለምን ድነት ይታጣል? መልስልኝ። ለምን ይታጣል?
Okay፣ ልመልስልሽ። በወንጌል አማኞች ትምህርት መሰረት የተለያዩ አይነት የነገረ ድነት view ዎች አሉ። አንደኛው view ድነት በክርስቶስ ኢየሱስ አምነን እምነታችንን አስጠብቀን ከኖርን ምን ማለት ነው? የክርስቶስን ቤዛነት ካልካድን እንደገና ደግሞ ጸንተን በኃጢአት ካልተመላለስን ዘላለማዊ ዋስትና አለን። By the way የወንጌል አማኞች በሙሉ ትምህርት የዘላለም ዋስትና፣ ህይወት ዋስትና ያለበት ትምህርት ነው። ነገር ግን የወንጌል አማኞች ትምህርት ቆይ ስማ እኮ ላነሳልህ ነው።
የዘላለም ዋስትና ሕይወት ያለበት ትምህርት ሆነ ድነት ይታጣል ለምን ይባላል? ለምን ይባላል?
ለምሳሌ ሁለት view አለ minimum ማለት ነው። ሌሎቹን አሁን denominational difference ኦቹን ዝም ብለህ ስትሰበስበው በሁለት አይነት መልኩ ታገኛለህ። Arminian እና Calvinian የሚባል። Arminians ምንድን ነው የሚሉት? ድነትህን በስራ መግለጥ አለብህ። ድነትህን መዳንህን በስራ ካልገለጥከው ቅድም እንዳልከው ይሄ demonic faith እና dynamic faith የሚባል አለ። ያዕቆብ ላይ ለምሳሌ ያለውን demonic faith ይለዋል። አጋንንትም ያምናሉ የሌለ ይንቀጠቀጣሉ ይላሉ። በፍሬ ያልተገለጠውን በስራ ያልተገለጠ እምነት ምውት ስለሆነ፣ so በስራ ያልተገለጠ እምነት already የሞተ እምነት ነው። ስለዚህ ይህ ሰውዬ ድነቱን lose ያደርጋል ነው። ሁለተኛዎቹ ደግሞ ተመሳሳይ አይነት ነገር ነው፣ በሌላ አገላለጽ ነው የሚያወሩት። ምን ብለው? የዘላለም ሕይወት ዋስትና አለ አንድ ሰው ጋራ፣ ነገር ግን አስቀድሞ በክርስቶስ ኢየሱስ የእውነት ዳግም የተወለደ ሰው ሲጀመር በኃጢአት ጸንቶ አይመላለስም። ከተመላለሰ ግን አልዳንም፣ ከጅምሩም አልዳንም ማለት ነው ብለው ያምናሉ። ሁለቱም ጋራ ተመሳሳይ ነገር ምን ታገኛለህ መሰለ? ይሄኛው መዳንህን በፍሬ ካልገለጥከው ወይም በስራ ካልገለጥከው፣ ያ ማለት ምን ማለት ነው? እምነትህን አስጠብቀህ ኖረህ ካልጸና፣ በኃጢአት ከመመላለስ ህይወት ካልተላቀቅ lose ታደርገዋለህ ነው። ይሄኛው ደግሞ ዳግም የተወለደው ሰው፣ ቆይ ቆይ ስማኝ ደሜ፣ የማታውቀው ነገር ላይ ለምን ታወዛውዛለህ?
አይደለም፣ ምንኛ
የእኛን ትምህርት ነው የማወራው።
አስታውሳለሁ። አዳምጠኝ። እኔና አዳምጥ።
ቆይ ቆይ ስማኝ። እሺ ልጨርስ።
አዲስ ነገር አትነግረኝማ።
ልጨርስ አለ። ልጨርስ።
አሁንም አልመለስክልኝም። በቃ አሁን አልመለስክልኝም። አንተ ያልመለስክልኝ ለምንድን ነው? ድነት ይታጣል አይታጣም?
ልጨርስ። እሺ።
ድነት ይታጣል ብሎ ዘነበ አስተማረ አልኩ። እሱ ያስተማረበት ብለህ የሆነ አርሚኒዝምና ካልቪኒዝምን አንድ ለማድረግና ለማቀራረብ ሞከር። እኔ የምነግርህ
አንድ ለማድረግ አይደለም፣ የተለያየ expression ነው። ሁለቱም ጋር ግን ይኸውልህ፣ ሁለቱም ጋራ እኔን አላስጨረስከኝም።
አንድ አዳምጠኛ። እኔ አንድ አዳምጠኝ።
እኔን አላስጨረስከኝም።
ዝም አልኩ እኮ። እኔ የጠየቁት ጥያቄ ድነት ይታጣል ተብሎ ትምህርት አለ።
አላስጨረስከኝም ደሜ።
ድነት ይታጣል ተብሎ ትምህርት ካለ ለምንድን ነው አንድ ሰው ድነት ይታጣል ተብሎ የሚስተማርበት? ሁለት ደግሞ ያ ሰውዬ
Okay፣ ሲጀመር ማለት ነው አሁን ያነሳኸው ጥያቄ እኮ እኔ ካነሳው ጥያቄ ጋራ ማለት ነው። ይኸውልህ ስማኝ ደሜ፣
በጌታ ፍቅር ልለምንህ፣ በክርስቶስ ልለምንህ። ያ ሰውዬ
ሰው አሰማም ግን በጌታ ስም ሰው አሰማም ጌታ።
ችግር የለም። አይደለማ ሳትገብኝ እኮ። ያ ሰውዬ ድነት ይታጣል ተብሎ የተነገረለት ሰውዬ ድነቱን በሚያጣበት መንገድ እየሄደ የአንድ ሰው ጸሎት ያን ሰውዬ ከሚያጣው ድነት ያተርፈዋል አያተርፈውም? አጭር መልስ በቃ።
ደሜ፣ አሁን ይኸውልህ ቅድም የጠየቅኩህ ጥያቄ ከብዶ ብዙ ቦታ ዳከርክ። ጥያቄ ልቀይርልህ።
ምንም አልከበደኝም። ምንም ነው ያልከበደኝ።
አንተ ራስህን ለምሳሌ አሁን ዴማስ ነኝ ብለህ ታስባለህ? ዴማስ ነኝ ብለህ ታስባለህ?
ይኸውልህ፣ እኔ እየነገርኩ ነው። አሁንም ጥያቄውን shift አታርግ። አንድ ሰው ድነቱን በሚያጣበት ጎዳና ላይ እየተራመደ የአንድ ሰው ጸሎት፣ የአንድ ሰው ልመና ከዛ ጎዳና ላይ ያወጣዋል አያወጣውም? አጭር መልስ መልስልኝ በቃ።
አይመልሱም። የሰውየው ውሳኔ ነው። ይኸውልህ የቅዱሳን ጸሎት አስፈላጊ ነው።
አንተ ለደከመ ሰው ጸልይ አታውቅም?
ስማኝ፣ እጸልያለሁ።
ተው አንዴ። ያ ሰውዬ ድኗል
Still ግን ሰውየው ላይ የተመሰረተ ነው።
ፍሬን አይታል አላየም? የጸለይከውን ፍሬ አይታል?
ስማኝ፣ ይኸውልህ አያለው።
አይተሃል አላየህም?
አያለው።
አንተ ካየህ በቃ ጨርሻለሁ።
ሰውየው ግን
በቃ አንተ ያንን ሰውዬ ከድካሙ ለመመለስ የጸለይከውን ፍሬ ካየ፣ ጻድቃን ሰማዕታት እኔ ደክሜ የእነሱ ምልጃ የኔን ከድካም ማውጣት እንዴት ኃይል አይኖረውም ብለህ ታስባለህ?
ስማኝ።
እንዴት?
Okay፣ እንዴት አስባለሁ መሰለሽ? አሁን ግን አዳምጠኝ። ለምሳሌ መጽሐፍ ቅዱስ ሲጀመር ጸልዩ ሲል የሚናገረው በዚህ በአጸደ ስጋ አንድ ላይ ህብረት ለሚያደርጉ ሰዎች አንዳቸው ለአንዳቸው እንጂ በአጸደ ነፍስ ያለ ሰው በአጸደ ስጋ ላለ ሰው ጸልይ የሚል አንተ ራስህ አምጣ እንጂ ማስረጃ።
ማስረጃ። አሁን ላልከው ቃል ማስረጃ አምጣ።
አንተ ማስረጃ አምጣ። Okay፣ ለምሳሌ ቅድም የጠቀስከው ላይ እንመልከት። ቅድም ሐዋርያው ጳውሎስ በምልጃ ለነገስታትም ለሰዎች ሁሉ ጸልዩ ሲላቸው ሐዋርያው ጳውሎስ በአጸደ ስጋ ነበር ወይስ አልነበረም?
Thank you። አሁን ይኸውልህ እኔ የምፈልገው አንተ
ነበር ወይስ አልነበረም? በቀጥታ መልስልኝ። ነበር ወይስ አልነበረም?
እሺ፣ ይሄንን ነገር ሲናገር ይሄ ቃል
ደሜ በቀጥታ መልስልኝ። በአጸደ ስጋ ነበር ወይስ አልነበረም?
ጥያቄውን በጥያቄ ነው የምመልስልህ። አሁን ጳውሎስ ይሄን ነገር ተናገረ። በመቼ? በአጸደ ስጋ እያለ ተናገረ። So ጳውሎስ በአጸደ ስጋ የተናገሩ ሰዎች በአጸደ ስጋ ነበሩ ማለት ነው አይደለ? ነበሩ ማለት ነው።
Okay፣ በጣም ጥሩ። ስለዚህ በአጸደ ስጋ እንደነበረ ተስማማ ማለት ነው። Okay።
Thank you።
ተደራሲያኖቹ ደግሞ የተጻፈላቸው ሰዎች ደግሞ በአጸደ ስጋ ነበሩ ወይስ አልነበሩ?
ጨርስላ። የሚጸልዩት በመንፈሳቸው ነው በስጋቸው ነው?
ቆይ ቆይ፣ ስማኝ ስማኝ፣ ይኸውልህ ስማኝ።
ለምን አዳምጣ እንደ
ተደራሲያኖቹስ እኮ ቆይ፣ እሱ ጋር እንመጣለን።
No.
እሱ ጋር እንመጣለን። ቆይ።
እነዚህ ሰዎች የሚለምኑት፣ የሚጸልዩት፣ የሚማልዱት በመንፈሳቸው ነው በስጋቸው ነው? ሳሚ፣ አጭር መልስ።
ምን ማለት ነው? በመንፈስ ነው በስጋ ነው ማለት ምን ማለት ነው?
አንድ ለምን አብራራላለሁ? አሁን በአጸደ ስጋ ሆኖ
ለምሳሌ ቆይ፣ አባት ሆይ፣ አባት ሆይ፣ ደሜ አንተን ክዶ ወደ ዓለም ልቡ ሸፍቷል፣ በሃይማኖት ስም ከአንተ ርቋልና መልሰው ብዬ ብጸልይ በነፍሴ ነው በስጋዬ ነው እየጸለይኩ ያለሁት?
አንተ መልስልኝ እስኪ። በምን ነው የምትጸልይልኝ?
አንተ መልስልኝ። በምኔ ነው እየጸለይኩ ያለሁት?
መልሰህ እኔኑ ትጠይቀኛለህ እንዴ? ምን አይነት ሰው ነህ አንተ? Jesus Christ እንዴ!
ይኸውልህ ስማ፣ ሰው ሲጸልይ በሁለንተናው ነው የሚጸልየው። ይኸውልህ በመንፈሳችን ህብረት ብናደርግም አሁን እዚህ ጋር በአንደበቴ በዚህ በ physical construction ወይም በዚህ በሰውነቴም ጭምር ነው እየጸለይኩ ያለሁት።
Flesh ይጸላል፣ flesh ይጸላል።
Oh my God። ይኸውልህ Flesh የሚለው thought ነው።
Oh my God.
እሺ ይኸውልህ ስጋዊነት፣ ለዚህ ነው የጠየቅኩህ እኔ።
አየህ፣ አንተ በ spirit ነው።
ለምሳሌ መጽሐፍ ቅዱስ ስጋ ለስጋ ሀሳብ ሲል Body ን አይደለም የሚያወራው።
No way፣ አዳምጠኝ። በቃ በ spirit እንደምጸልይ መጽሐፍ ቅዱስ ላምጣልህ።
ደሜ ደሜ ቆይ ስማኝ ስማኝ።
ኧረ አዳምጥ። ይኸውልህ ሮሜ 8:26 ላይ፣ 8:26 ላይ መንፈስም ይላል በማይቃትት መቃተት በእኛ ውስጥ ሆኖ ይማልዳል ይላል አይደል? አይልም?
እሺ መንፈስ የሚለው እዛ ጋራ የሰውን መንፈስ ነው ወይስ መንፈስ ቅዱስን ነው?
መንፈስ ቅዱስ በመንፈሳችን ሆኖ ነው የሚቃትተው አይደለም ወይ? አይደለም ወይ?
መንፈስም በማይነገር መቃተት ይቃትታል የሚለው ለመንፈስ ቅዱስ የተነገረ ነው ወይስ ለሰው መንፈስ የተነገረ ነው? ይሄን መልስ መጀመሪያ።
መንፈስ ቅዱስ፣ ለመንፈስ ቅዱስ የተነገረ ነው።
ታዲያ ምንድን ነው quote የምታደርገው ታዲያ?
Thank you። መንፈስ ቅዱስ ግን በእኛ ውስጥ ሲሆን ማለት ነው። በእኛ ውስጥ ሲሆን
Okay ቆሮንቶስ ላይ ሂድና ደምረው። ምን አለ ሐዋርያው ጳውሎስ? በመንፈስ እጸልያለሁ በአእምሮም እጸልያለሁ አላለም?
በምን እጸልያለሁ?
በመንፈስም እጸልያለሁ በአእምሮም እጸልያለሁ አላለም ሐዋርያው ጳውሎስ?
እሺ፣ እዛ ቦታ ላይ
አንደኛ ቆሮንቶስ ምዕራፍ 14 ላይ።
ቆይ፣ እንደዛ አይ፣ እዛ ቦታ ይሄ አንደኛ ቆሮንቶስ ምዕራፍ 14 ላይ ያለውማ በማይናገር ስለ ትንቢት አይደለም የሚናገረው፣ ስለ ልሳን ነው የሚናገረው። ስለ ልሳን ነው የሚናገረው። እዛ ጋር አንደኛ ቆሮንቶስ ምዕራፍ 14 ስለ ልሳን ነው የሚናገረው። ቆይ።
እኮ በመንፈስ እጸልያለሁ በአእምሮዬም እጸልያለሁ አላለም?
የሚናገረው brother፣ አቀላቅልብኝ አባቴ አንዴ።
ለነገሩ የአንተ Bible የኢየሱስ ደም ዛሬም ትኩስ ነው ይላል።
አቀላቅል ወይ ጉድ! ዛሬም ትኩስ ይላል አይልም፣ አይልም። በቃ ሰው ነኝ እኮ። እሺ ምን ይላል? እሺ፣ ይኸው።
ተባረክ። እውነት ደስ ስትል በቃ ሰው ነኝ እኮ ደስ ይላል።
እሺ፣ ፍቅርን ተከትሏል። ለመንፈሳዊ ስጦታ ይልቁንም ትንቢትን ለመናገር ተፎካከሩ። በቋንቋ የሚናገር ለእግዚአብሔር እንጂ ለሰው የሚናገር አይደለም።
የሚናገረውንም የሚሰማው የለምና፣ ነገር ግን በመንፈስ ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማረጋጋትም ለሰው ይናገራል። በቋንቋ የሚናገር ራሱን ያንጻል፣ የሚተረጉሙ ግን የክርስቲያን ማህበር ያንጻል። ሁላችሁም በቋንቋ ልትናገሩ እወዳለሁ፣ ይልቁንም ትንቢትን ልትናገሩ እወዳለሁ። ሳይተረጎም በቋንቋ ከሚናገር ይልቅ ትንቢት የሚናገር እጅግ ይበልጣልና፣ ቢተረጎም ግን ማህበሩ ያንጻል። አሁን ወንድሞች ሆይ፣ ወደ እናንተ መጥቼ በማታውቁት ቋንቋ ባናግራችሁ የጥበብን ነገር ቢሆን የትንቢትን ነገር ቢሆን የማስተማር ስራ ገልጬ ካልሆነ የምጠቅማችሁ ጥቅም ምንድን ነው? ነፍስ የሌለው ድምፅ የሚሰጥ እንደ መሰንቆ ወይም እንደ ክራር ያለ መሳሪያ በስልታ ካልተመታ መሰንቆ ወይም ክራሩ የሚለውን ማን ያውቃል? መለከትን የሚነፋም በታወቀ ስልት ካልነፋ ለጦርነት ማን ይዘጋጃል? ምን ላይ ነው ያለው ታዲያ?
ንገሩት ቦታውን።
ምን ላይ ነው ያለው guys?
አይልም እንዴ? በአእምሮ ምጸልያለሁ በመንፈስ ምጸልያለሁ አይልም?
የለም እዚህ ጋር።
እሺ ላውጣልህ።
ቀጥታ ቃሉን
እንግዲህ ከ12 እስከ 14 ስለ ፍቅርና ስለ ጸሎት ስለሆነ፣ ስለ ትንቢት፣ ስለ ልሳን ስለሆነ የሚያወራው ካልተሳሳትኩ 14 ላይ ይመስለኛል። ላውጣልህ። እስከዛ ያወጣችሁ ካላችሁ በስልካችሁ አውጡለት እስኪ ለደሜ። በሰላሙ ብዛት
በቃ አንድነት አንብቤልሃለሁ። በቃ አንድነት አንብቤልሃለሁ። Copy paste አታብዛ brother። በአእምሮዬ ግን ባዶ ነኝ የሚል ነው መሰለኝ። ብቻ እስኪ በመንፈሴ ጸለየ፣ በአእምሮዬ ግን ባዶ ነኝ ነው የሚለው። ሳሚ ልታሳስተኝ ይሞክራል። በመንፈሴ እጸልያለሁ፣ በአእምሮዬ ግን ባዶ ነኝ ነው የሚለው።
አይደለም። በመንፈስ እጸልያለሁ በአእምሮም ደግሞ እጸልያለሁ ይላል ቃል በቃል።
የሆነ ቦታ ግን በመንፈሴ እጸልያለሁ በአእምሮዬ ግን ባዶ ነኝ ይላል። በእናታችሁ ይህን ጥቅስ አምጡልኝ እስኪ፣ ይህን ጥቅስ ያለበት ቦታ። በመንፈሴ እጸልያለሁ በአእምሮዬ ግን ባዶ ነኝ። እንደዚህ አይነት ቃል አለ guys?
እሱም አለ፣ ግን እኔ ያልኩ ደግሞ እሱን አይደለም። By the way እሱ በልሳን
Nice, nice, bravo ልጅ ናና ይኸውና በቃ ጎበዝ ማርያምን።
ኧረ ቆይ ደምሮ ተነጋጋ። 14 15 አንብበው። 14 15።
14 14 ላይ አንብብ፣ ራስህ አንብብ። 14 14ን አንብብ፣ አንብብ ራስህ።
ተረጋጋሽ፣ ላንብብልህ። 14 14 እና 14 15። እሺ። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው።
Thank you.
ከዛስ? ቆይ ቆይ ተረጋጋ። እንግዲህ ምንድን ነው? በመንፈስ እጸልያለሁ በአእምሮም ደግሞ እጸልያለሁ።
ስለዚህ በአእምሮ የሚጸለው ምን ይሆናል? ያለ ፍሬ ይሆናል፣ አይሰማም።
እ? እ?
ያለ ፍሬ ይሆናል ማለት ነው።
በምን የሚጸልየው?
ይኸው 14 ላይ እኮ አመጣልህ። በመንፈስ ብጸልይ ይላል፣ በመንፈሴ ይጸልያል። ይኸውልህ በልሳን ብጸልይ መንፈሴ ይጸልያል፣ አእምሮ ግን ያለ ፍሬ ይሆናል። አንተ ደግሞ ምን አልክ? በመንፈስም በአእምሮ እጸልያለሁ አልክ። አየህ፣ በአእምሮ መጸለይ ያለ ፍሬ ስለመሆን 14 14 ላይ ነገረ። ስለዚህ ዞሮ ዞሮ ወንድሜ፣ ዞሮ ዞሮ በስጋ
ስለዚህ ቆይ፣ በአእምሮ ጸልያለሁ ሲል ያለ ፍሬ የሚለው ምንድን ነው ያልከው?
በቃ አሁን ጨርሻለሁ። ዞሮ ዞሮ
ያለ ፍሬ የሚለው ምንድን ነው ያልከው? ቆይ ኧረ ደምረው ስማኝ፣ አንዴ ስማኝ።
በቃ I don't care about
ያለ ፍሬ ይሆናል የሚለውን በምን ተረጎምከው?
አዳምጠኝ፣ አንዴ ብቻ አዳምጠኝ። ይኸውልህ
በምን ተረጎምከው ያለ ፍሬ የሚለውን?
ሰው የሚጸልየው በመንፈሱ ነው እንጂ
የማይሰማ ጸሎት ነው ያልከው?
ኧረ ጉዴ አረ ወይኔ!
የማይሰማ ጸሎት።
አረው አረው አረው!
የማይሰማ ጸሎት ነው ያልከው?
አንተ የምጸልየው እኔ የምጸልየው በመንፈስ ነው brother። ማንኛውም ሰው ጸሎት የሚያደርገው በመንፈስ ነው።
በመንፈስም እጸልያለሁ በአእምሮም እጸልያለሁ አለ ጳውሎስ።
ነው የምጸልየው brother፣ በመንፈስ ነው የሚጸልየው። ሲጀመር በመንፈስ የሚጸልይ ሰው ነው። በመንፈስ የሚጸልይ ሰው ይሰማል። So that ቅዱሳን
እዚህ ጋር በመንፈስ እጸልያለሁ ሲል ምን እያለ ነው? በመንፈስ እጸልያለሁ ሲል ምን እያለ ነው? እዚህ ጋር
አረውይ አረውይ፣ ኧረ በኢየሱስ፣ ኧረ በእናትህ።
በመንፈስ እጸልያለሁ ሲል ምን እያለ ነው?
በስጋ ጸልያለሁ እያለ ነው።
በመንፈስ እጸልያለሁ ሲል ምን እያለ ነው? ደሜ በዚህ አውድ
በስጋ እጸልያለሁ እያለ ነው ወይ?
እዚህ አውድ ላይ በመንፈስ እጸልያለሁ ሲል በልሳን መጸለይን ነው በመንፈስ የሚለው። በአእምሮ እጸልያለሁ ሲልስ ምን እያለ ነው?
ይህንን ጥቅስ ያመጣኸው አንተ ራስህ ነህ ያመጣኸው።
በአእምሮ እጸልያለሁ ሲልስ ምን እያለ ነው? እሺ በአእምሮ ያለ ፍሬ ይሆናለሁ ሲል
በስጋ ማለት ነው። በስጋ ማለት ነው። አእምሮ ማለት በስጋ ማለት ነው።
ቆይ ቆይ፣ ምን እያለ ነው?
አእምሮ ማለት በስጋ ሆነ ማለት ነው። በስጋ
ምን ማለት ነው?
ይህን የሚያክል follower ይዘህ ትሳደባለህ። በጌታ ምን አለ አሁን ገብተህ ብታስተምርበት። ይህን የሚያክል follower ይዘህ ትሳደባለህ። አረ ጴንጤዎች፣ አረ ተው፣ ይቅርታ ጠይቋቸዋል።
ንገረኝ፣ ምን እያለ ነው? ደሜ ምን እያለ ነው?
የሚፈልጉት ይቅርታ ጠይቋቸዋል።
ደሜ።
ለምን ትሳደባለህ?
ስለዚህ በልሳን የሚናገር እንዲተረጉም ይጸልይ።
አሁን ሳሚዬ አትተላለፈኝ።
በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው ሲል ምን እያለ ነው? የማይሰማ ጸሎት ነው ያልከው?
ኧረ አላወራም። በቃ brother እንዴ አሁን ጨርሻለሁ። አንደኛ ጢሞቴዎስ ምዕራፍ 2 ላይ ያለው ቃል ቅዱሳን ለእኛ የሚማልዱልን በምናቸው ነው? በመንፈሳቸው ነው። በመንፈሳቸው ሲማልዱልን በምድርም በመንፈሳቸው ይማልዱልናል፣ በሰማይም በመንፈሳቸው ይማልዱልን። ለምን? የቅዱሳን መንፈስ
ሰው በመንፈሱ ብቻ ነው የሚጸልየው ብለህ ነበር አይደል? ቅድም።
አዳም ጨርስልህ።
አይደለም ለመስበክማ ቤትህን በቃ ውጣና ስበካ።
ኧረ አዳምጥ፣ አንዴ ብቻ አዳምጠኝ።
አይደለም እንደዛ የለም። እኔንም ስማኝ፣ እኔንም ስማኝ፣ ጥያቄን ስማ።
ኧረ አንዴ አዳምጠኝ በጌታ በኢየሱስ አንዴ አንዴ አዳምጠኝ፣ አንዴ
ቅድም ምን ብለህ ነበረ? ቅድም ምን ብለህ ነበረ?
አዳምጥ፣ አዳምጥ። የቅዱሳን መንፈስ
ስማኝ፣ ይኸውልህ